አዳልሞቲ።
አዳልሞቲ።
ሺህ አንበሶ የአውሊያው ምሰሶ ይባላል።
ሺህ አንበሶ የአውሊያው ምሰሶ አዳልሞቲ ባለብር ሎቲ የምትባለው።
ኧረ እኔ ምንም አልባለው ነገር አለ። ምንም አልባለው አለ።
ምንድን ነው ስራው?
የሀረር አባዲር ሁሉ እኔ ጋር ነው እኮ ያለው። የሀረር አባዲር ሁሉ።
ሀረር አባዲር። እሺ ተንበርከክ፣ አራትን ጣራራብን እባክህ እባክህ። እስኪ ጠቋርና አዳልሞቲ ነው እዚህ ላለው።
የእናቱ ነው እኮ፣ የእሱ እኮ አይደለም።
የእናቱ አብረን የተወለድከው?
አዎ።
ምን እያረከው ኖርክ?
39 ዓመት አካባቢ ያው እያሰቃየሁት ነው።
ምን 39 ዓመት ሙሉ ምን እያረከው?
ትወደዋለች። እሷ ሞተች፣ ወደ እሱ ሄድኩ። በቃ አሁን ከንቱ አደርገዋለሁ።
ለምን?
ለሰው ሰው ይወዳል ይወዳል ይወዳል፣ ሰው ግን አይወደውም። እሱ
ሰው አይወደውም። ሰው እንዳይወደው ነው ያረከው።
ይሰራል ይሰጣል ይሰጣል ይሰራል። በቃ።
ስንት ነው ጠቅላላ?
95።
እንደዚህ ጉድሩ የሚያበዙ፣ የዚህ አይነት ነገር የሚፈልጉ፣ እንዲህ አይነት አካሄድ የሚወዱ ሁሉ የዚህ የልክፍቱ መንፈስ መኖሪያዎች ናቸው። አንጻራዊ በሆነ ባህሪ ደግሞ ይህንን አይነት የሚወዱ ሰዎች ያጨበጭቡላቸዋል። ምክንያቱም ቲፎዞ ያደርጋሉ። ቲፎዞ ያበጃል። ራሱ በቃ እንደ አንድ ራሱን የቻለ የዘመኑ ትልቅ አይነት ነገር አድርጎ ነው የሚጫወትባቸው። ምን ጥቅም አለው ይሄ እንደዚህ የምታደርጉት? ምን ጥቅም አለው?
አንዳንዴ እሞክራለሁ፣ ስላለሁ፣ አንዳንድ ጊዜ ምናምን ጭራለሁ፣ አንዳንድ ጊዜ አነባለሁ፣ አንዳንድ ጊዜ በቃ ብዙ ነገሮች ስለሚታየኝ ለጸጉሬ ጊዜ የለኝም፣ ጊዜ የለኝም አዎ፣ አልቆረጥም።
ለማለት ነው።
ሄዶ መቆረጥ ሳንቲም ማባከን ነው። ምን ያደርጋል?
ሄዶ መቆረጥ ሳንቲም ማባከን ነው። ስለዚህ እናንተ እዚህ ትሰፍሩበታላችሁ። በቃ በል ተዘጋጅ። ትሄዳላችሁ አትሄዱም?
እንሄዳለን፣ እንሄዳለን።
ለቀህ ትወጣለህ አትወጣም?
እወጣለሁ። ቆየሁ እኮ ቆየሁ ቆየሁ ቆየሁ። ቆሰቆስከኝ እኮ፣ እዛ ከመጣሁ ጀምሮ ቆሰቆስከኝ።
ታጓራለህ አታጓራም?
ምንም እንደዚህ አይፈርድም አይወርድም። ገና ዝም ብሎ አለ አይደለ?
አትፈርድም አትወርድም። ዝም ብለህ ነው ቁጭ ያልከው።
ዝም ብሎ።
እሺ ወጥ ነው ከሰውነቱ ውስጥ ቶሎ መተቱ ምን አድርግ ነው የተባልከው? መተቱ ምን አድርግ የተባልከው?
እንደወደው አድርግልኝ፣ እንደወደው አድርግልኝ።
እንደወደው አድርግልኝ የተባልከው በምን የሴት ነው የወንድ ነው?
የሴት ነው።
የሴት ነው። የት ሀገር ነው?
እዛ ድሬዳዋ ነው። በእንቁላል ነው ያበላችው።
በእንቁላል፣ የድሬዳዋ እንቁላል። ተዘጋጅ። አፍ ላይ አፍ ላይ አፍ ላይ። ስንት ዓመት ነው ላይ ካላችሁ?
በእድሜው ልክ።
39 ዓመት።
አሁን 38 ወደ 39 ሊገባ ነው። ያው September September።
እ? ይሄ ሽበቱ ምኑ ከየት አመጣሁታል?
እኔ እንጃ፣ እኔ እንጃ፣ እኔ እንጃ። ደስ አይልም?
ደስ ይላል።
እኔ ደስ ይለኛል።
ደስ ይላል። በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ ወደ ሲኦል እንገባለን።
ቶሎ ሰባት ጮ ነው። አቤት ልክፍት! አይ ልክፍት እ?
ተገናኘን እንዴ?
ተገናኘን። ይኸውልህ።
አባ ስንት ቦታ እኮ መጣሁ። አዲስ አበባ ስንት ያገኘሁት መስቀሉ ልጅ መጥቼ ነበረ እኮ። ዛሬ ምን አመጣኝ ግን ሰምቼ ነበረ፣ መምጣቱን እኮ ሰምቼ ነበረ። ትላንት ከፎርት ማክስ ስመጣ ራሱ ፖሊስ መንገድ ላይ ያዘኝ እንዳልሄድ ድጋሚ ብዙ ነገር አከናወነ። ትላንት ወዲያ ወንድሜ ሲሸኝ እንደዚሁ ተመልሼ ሶስተኛ ስመጣው አሁን
ይኸውልህ አዳልሞቲ ወሰንጋለ ምናምን
ሲባል ነበር የምሰማው።
ይኸው አንተ ላይ ቁጭ ብሎ ሰፍሮ በልሄድ ምናምን ቁረጠው። ይሄ ምን ያደርግልሃል?
ይሄ ማለት እንዲሁ ዝም ብሎ ደስ
ኧረ እባክህ እባክህ፣ ይኸው ዛሬ እየወደደው አንተ ምን ያደርግልሃል? ይሄን ቆራርጠህ መምጣት ነው ያለብህ።
እሺ እሺ።
ምክንያቱም ይኸው እሱ እኮ እዚህ ላይ እኮ ነው የሰፈረው።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።
በላዩንም ካልቆረጥ ይሰፍራል።
ተከተልኩት። ከዚህ ሶስት ጊዜ በ2 ዓመት ውስጥ አራት ጊዜ መጥቻለሁ። ኢትዮጵያ ሶስት ጊዜ ተከትዮታለሁ። እርስዎ በሄዱበት ቦታ የተከተልኩት መጣ።
ታዲያ እየተሽለኮለከ
እዚህ እግዚአብሔር ይመስገን። እልል በሉልኝ።
ተዋረደ ነው ተዋረደ ነው ተዋረደ።
ተዋረደ። 39 ዓመት ሙሉ ነው የሚለኝ፣ ይነግረኛል። ተኝቼ ይነግረኛል። ብዙ ጊዜ ይነግረኛል። ቁጭ ብዬ ከጓደኞቼ ጋር እኮ እንደዚህ አወራለሁ አንዳንድ ጊዜ።
ከራሱ ጋር ከመንፈሱ ጋር
አዎ፣ አወራለሁ።
ይነግራል። ምን አደርግሃለሁ ይልሃል።
በቃ ቀጥ ብለህ ሂድ። እንጃ ብዙ ነገር ነው የሚያወራኝ አውቃለሁ።
አልወረድኩም አልፈረድኩም አለ፣ ግን ሀሳቤ እንደዛ ነበር አለ።
አዎ እንደዛ አይነት ሀሳብ ነበረኝና እኔም አስቤ ነበር። ለነገሩ እግዚአብሔር የተመሰገነ ይሁን።
ልትፈርድ ነበር ሀሳብ
አዎ።
በሰይጣን። በል በርታ። አሁን እንዴት normal ሆነሽ እንዴት እንደምታምሪ ይሄ ሲቆረጥ ታዩ።
አዲስ አበባ።
እሺ ና እዚህ ጋር ተንበርከክ። ስንት ዓመት ነው ለዋ ላይ ካለ?
ሁሏን ከተወለደች አብሬያት 38 ዓመት አብሬያት ነው ያደግኩት።
እድሜዋስ?
38 ዓመት።
ከእናት ላይ መጣ ከአባት?
ከእናቷ። መኪና፣ ትልቅ መኪና፣ 18 ጎማ መኪና ነው የምትነዳው። 18 ጎማ መኪና።
18 ጎማ።
በዛ የሚሄደው።
ትልቁ ጎማ።
አዎ፣ እሱ ነው የምትነዳው።
እሱ ነው የምነዳው። የ truck ሹፌር ነች። እንዴት ነው የምትነዳው? እሺ አሳይስ።
አባቷ እንዲህ እያደረገች አንዳንዴ ማን ያገባና አረግባታለሁ። እንደዚህ ታደርግና ታደርገዋለች።
ታደርጓለች። ይኸውልህ፣ ይቀናል። እዚህ እንዴት ነው የምታደርገው? እስቲ።
እንዲህ መኪናውን አምጣው ፈለግ ላሳየህ።
እ? እ? ምን አልከኝ?
ላሳየህ ፈለግ አምጣውና ታደርገዋለች።
ከባሏ ስታጣላታለህ?
አዎ።
የት አለ ባለቤቱ?
ማንም ሰው አለ።
ጥራው።
ይህን ይዛ ነው የገደለችኝ። ይህን ይዛ ነው መታወቂያዋን የተቀበለችው፣ license ዋን የተቀበለች ይህን ይዛ አይኗን ሸፍኜ መብራት ላይ መድና ፈታኙ ፈተናት። ዙሪ ዙሪ አላት እና በዛ ይዟት ዞረ ዞረ ዞረና አሁን ጨርሰሻል፣ you good አላት። You good, you good to go now, go back to the yard አላት። ከዛ ልክ ልትሄድ ስትል መጣሁና ሸፈን አረኩና ኡ ብለሽ ስጪው ቁልፉና ሩጭ አልኳት። ከዛ ይዛው ነበር ያንተን ይህን መታችኝ።
መቁጠሪያውን።
አዎ።
ቀጠቀጠች።
መታችኝ እና አባረረችኝ እና ይዛ ሄደች truck ኳን።
Truck ኳን በቃ አሸነፈች።
አሸነው።
እ? በመቁጠሪያ ስትመታ ነው ያቆምከው?
ለቀኳት። አስለቀቀች። እዚህ ላይ መታችኝ እና አስለቀቀች።
በምን መታች?
በዚህ።
እስቲ እንዴት አድርጋ አሳየኝ።
በዚህ እንዲህ
እኮ አሳየኛ። አይደለም እንካ አሳየኝ።
እንደዚህ አድርጋ ይዛ እንደዚህ አድርጋ መታችኝ። እንደዚህ አድርጋ በኢየሱስ ክርስቶስ እያለች መታችኝ።
እ? መታች፣ ነቃችብህ። ብዙም ሰው አሁን ነቅቷል። እንደውም ከቤተ ክርስቲያን ሰው የበለጠ የነቃችሁት እናንተ ናችሁ። በጣም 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 ብዙ ማለት የመንፈስን ረቆ የመያዝና ስልቶችን በሚገባ ሬዲዮ አቢሲኒያን በመከታተል አዳክማችሁታል ማለት ይቻላል። ለቀህ ትሄዳለህ አትሄድም?
እሄዳለሁ።
ለመሆኑ ምንድን ነህ አንተ? ሰይጣን አጋንንት?
ዛር አጋንንት፣ ሰይጣን።
ስንት ናችሁ?
ሰይጣን ሁለት።
ከባሏ ታጣላታለህ? እ? እንዴት እያደረግህ?
እኔ ነኝ የምናገረው።
እ?
እናገረዋለሁ። እሱም ብቻ አይደለም ሁሉንም ሰው እኔ ነኝ አብሬ እኔ ነኝ የምናገር። እዚህ መጣና እኔ ነኝ የምናገርላት።
ትናገርላታለህ?
አዎ።
እስቲ እንዴት ነው የምትናገርላት? እስቲ ና እስቲ አፍጥበት። እንዴት ነው የምታፈጥበት?
እለዋለሁ።
እስቲ እንዴት ተጠጋና ነዋ።
በቃ ተወው፣ ከፈለግ ሄዳ ባላጣለሁ መሰለህ ሂድ ሂድ ከፈለግ። ብዙ ጊዜ በስልክ ነው።
በስልክ ነው። ስልኩን ስጠው እስቲ፣ ስጠው እስቲ እንዴት እንደሚጮህብህ።
ምንድን ነው በቃ ታዲያ ምን ካልፈለግ ተወው ታዲያ እለዋለሁ። ተወው ካልፈለግ ተወው ተወው። ባላጣለሁ መሰለህ ባላጣለሁ ባላላጣም እኮ መተው ትችላለህ እለዋለሁ።
መኪና ቆማ ነው ወይስ እንዴት ነው የምታወራው?
እየሄድኩች ባለኝ አላት እዚህ ቁጭ የምታደርገው ብሉቱዝ አለ።
እ? ብሉቱዝ፣ በብሉቱዙ እቤት ሲመጣስ?
ያው እኔ ከሌለው አይነጋገርም። እኔ ዝም ካሉ ዝም እላለሁ። እኔም ከተነጋገሩ እጨመራለሁ።
ይጨመርብሃል። እንደው ስታወራ እንዴት ነው?
ብዙ ጊዜ በጣም ቀላል የሆነ ነጥብ፣ ምንም ላያጣላ የሚችል ነጥብ በጣም ይጠነክራል ይጠነክራል። ከአንድም ወደ አራት ጊዜ አምስት ጊዜ ለመረጋጋት እያልኩም አንዳንዴ ዝም እላለሁ። በቃ ዝም ብለህም ዝም አይልም። ጭቅጭቅ፣ መንስኤ መንስኤ፣ ትንሽ ነገር፣ ትንሽ ትንሽ ነጥብ፣ ምንም አያጣላ ነገር እስከ መጨረሻ ይደርሳል።
በቃ ያበዛዋል
ማለት ያበዛዋል። የፈተና ያለችው ትክክል ነው። ፈተና የተፈተነችውን የ truck ኡ ፈተና ጊዜ መቁጠሪያውን ባትይዝ ሰውየው እብድ ነች ወይም ሌላ ነገር ነች ብሎ ነበረ ከንስሎ የሚያስቆማት። ግን የዛን ቀን መቁጠሪያ ይዛ ገብታለች። ልክ ጨርሰሻል ፈተናሽን፣ በቃ ተመለሽና ወደ ግቢው ሰጂው መኪናውን አላት፣ truck ኡን ሲላት የዛን ጊዜ እሷ አይኔ ላይ ያላለች። በቃ ሰውየው ደግሞ ነጭ ነው፣ ስለ መቁጠሪያ ምናምን አያውቅም። በቃ አነሳችና ራሷን ደበደብኩ አለች። ከዛ ሰውየው ምን ሆንሽ? ምን ነካሽ? ጨርሰሻል እኮ ፈተና እኮ ጨርሰሻል፣ ተደሰች እያልኩሽ ነው ሲላት እሷ ራሷን ትደበድባለች። ምን ሆነሽ ነው ሲላት ለሱ ምን ብላ ትንገረው? እንደዚህ ሆንኩ ካለችው ሌላ ነገር ሊጽፍባት ነው። ስለዚህ አይ የሆነ ስሜቴ ጥሩ ስላልሆነ ይሄ ነገር በእኛ እምነታችን ይሄ መቁጠሪያ ጥሩ ነው።
እንቅልፍ ሲይዝ ዱካክ ሲይዝ ይሄ ጥሩ ነው አባቴ የሰጡኝ ነው ብላ አሳየችው። ከዛ ሙነሽ ነው are you okay, are you okay ሲላት ይሄ ጥሩ ነው እንቅልፍ ሲይዝ ዱካክ ሲይዝ ፊትህን ነካነ ይኸውልህ መስቀሉን ይኸው ይኸው እያለች አሳየችው። ከዛ ዝም አለ፣ ወሰዳት መልሶ። አዎ።
አንቺ በዚህ አመለጠች፣ ከአንተ ተንኮል አመለጠች።
አዎ።
ስም ማን ነው?
ሰይፉ ዘንገር ሰይጣን።
ታጓራ ነበር?
እኔ እዚች ላይ አላጓራሁም።
እናትየው ላይ እንዴት ነበር እና የምታጓራው እናትየው ላይ?
እናትየው ላይ አጓራ እንደዚህ። እላለሁ።
እንደዚህ ነው የምታጓራው። በቃ እንደዚህ የምታጓራው። ይሄ እንትን አካባቢ ዳንኪሮ አካባቢ ቢሆን ደንበኛ አርቲስት ነው። እንደዚህ ሲያጓራ እንደዚህ ሲል በቃ ጥሩ የባህል ተወዛዋዥ ወይም ተጫዋች ነው ይባላል። ተጫዋች ነች ነው የሚባለው። ግን የዛሩ ዓለም አካሄድ እንደዚህ ነው። እንዴት ነው የምታጓራው? ስንት ዓመት ነው ለኋላ ቁጭ ካልክ?
38፣ 38 ስትወለድ አብሬ።
አብረን የተወለድከው?
አዎ።
አብሮ ይወለዳል። ይኸውልህ አብሮ ይወለዳል፣ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይማራል። ወደ አደጋው መንገድ ይወስዳል። ወደ መውደቂያው ስፍራ ይወስዳል። መንፈሱ በሚያየው ስለምታይ ያንተ የምታየውን ነገር አታገኘውም። መንፈሱ የሚያየውን ብቻ ነው የምታየው። በል ተዘጋጅ። ፊትን ወደዚህ ዙር። ወጥ ነው ተከሰከስሽዋለ ፈጠን። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት ጩኸት። እግዚአብሔር ይመስገን።
እልል በሉ፣ እልል በሉ፣ እልል በሉ።
አባገኘኋት። እግዚአብሔር ይመስገን።
ማን ነው ስምሽ?
የሽፋና። የሽፋና።
የሺ የሽፋና። ወይ ጉድ! ያምሽ ነበር?
አዎ።
እንዴት ነው የሚያደርግሽ?
አይኔን ይሸፍነኛል። አይኔን ይሸፍነኛል።
መጋረድ ስትነጂ የጋረደሽ ጊዜ የለም?
አዎ፣ አንዳንዴ ዝም ብሎም ይጋርደኛል። መንገድ ላይም እያለሁ ይጋርደኛል።
ስትነጂ ነው ስትሄጂ?
እየነዳሁ ነው፣ እየነዳሁ።
ምንድን ነው የምትነጂው?
Truck።
Truck። ስንት ኩንታል ነው የሚይዘው?
አጠቃላይ 80,000 ፓውንድ፣ 80,000 ፓውንድ ነው።
80,000 ቶን ነው?
80,000 ፓውንድ።
ፓውንድ ነው የሚይዘው?
በአጠቃላይ አዎ። አዎ፣ አጠቃላይ ሁሉም ሚዛኑ እስከነ መኪናው
ሚዛኑ። በጣም ጎበዝ። እሺ በርቺ፣ አይዞሽ። ስትፈተኝ ግን ጋርዶሽ ነበር?
አዎ፣ ጋርዶኝ ነበር። ጋርዶኝ ያ መብራት ላይ ቆሜ በቃ እንደዚህ ጩሂና ቁልፉን ሰተሽ ሩጭ አለኝ።
ጩሂና አለሽ?
ማየት አልቻልኩም መብራቱን። ከዛ ይሄ መቁጠሪያውን ይዤ ነበር አውጥቼ ደበደብኩት።
ከዛ ጸጥ አለ።
ከዛ ለቀቀኝና ነድቼ ሄድኩኝ።
አይገርምም?
በጣም በጣም።
እና
በጣም በጣም ልክ እንደዛ ነው። አሁን እንዳለችው ነው ያደረገችው። በቃ ራሷን እንደበደበች ለቀቃት፣ መንገዷን ቀጠለች።
የሚገርም ነው።
በጣም በጣም እግዚአብሔር የተመሰገነ
ደግሞ የእግዚአብሔር ጊዜ ነው። የእግዚአብሔር
መቁጠሪያ መያዟ ጠቀማት የዛን ቀን። ያ እግዚአብሔር በቃ ረዳት።
በርች።
ድሉን ጥምም አደርጋለሁ።
ምንድን ነው ስራው?
ሁሉ አልቻለም። መጀመሪያ እሱ አስመራ ዩኒቨርሲቲ ተማሪ ነበር።
የምን ተማሪ ነበር?
ኢኮኖሚክስ 1988 ዓመተ ምህረት።
እና ምን አረከው ታዲያ አሁን?
ከዛ ኬንያ ወሰድኩት። ኬንያ እዚህ ካምፕ ይኖር ነበረ። ናይሮቢ ገብቶ ናይሮቢ የመጀመሪያ ዲግሪውን ወሰደ። ከዛ ይሰራ ነበር ኬር ኢንተርናሽናል። አሁን ደግሞ ስደት ከመጣ ወደ አሜሪካ ታክሲ ይሾፍራል።
አሜሪካ።
አዎ።
እሺ።
ከአትላንታ ነው የመጣ።
በሙያና በትምህርቱ የመኖርን እድል ብዙ ሰው አጥቷል። የደከመበት ሌላ፣ የሚኖረው ሌላ፣ የሚሰራው ሌላ፣ ያሰበው ሌላ።
ምን ምን ጨርሷል ትምህርት?
Civil engineering ኬንያ ናይሮቢ ነው የጨረሰ።
የሚሰራውም እዛ ነበር።
አዎ።
አሁን እዚህ ሀገር ታክሲ
ታክሲ ይሾፍራል። አትላንታ ብዙ ድርጅቶች ውስጥ ገብቶ ሰርቷል። ግን ያው
ገንዘቡ ምን አረክበት?
ገንዘቡ ብክን አደርግበታለሁ። ስጥ ነው የምለው። አንድ ነገር ልገዛ ሄዶ ሌላ ነገር ገዝቶ ይመጣል። በቃ ሌላ ነገር አስገዛዋለሁ። ገንዘቡን እንዲበረክት አላደርገውም። በቃ
ገንዘቡን ነው የምታጠፋበት?
አዎ።
እንዴት?
ገንዘቡን አጠፋለሁ። በቃ እንዴ የት ሄደ ብለው እንድበሳጭ አደርጋለሁ። እና አንድ በደንቡ የሚበቃውን ያህል ይሰራል፣ ግን የሰራ እንዳይመስል አደርግለታለሁ። Document ኡ ከኬንያ እንዳይመጣ አስደረግኩት። ከዛ በኋላ በጣም ተበሳጨ። እንዴት አድርጌ ነው የምማረው ብለው እዚህ ደግሞ ስሞክር።
በትምህርት ስንት ዘመን ፈጀ አብረኸው?
19 ዓመት።
በትምህርት ብቻ?
አዎ።
19 ዓመት ትምህርት እንደ ወህኒ ቤት ሆኖ እድሜ ጨርሷል። ትምህርት ራሱ ብቻውን ማለት ነው። ያ ትምህርቱ ብቻ የእድሜ የህይወት ዘመኖቹን ከበላ በኋላ ውጤት ፍለጋ ደግሞ ስንት ዓመት ውጤት ፍለጋ?
በቃ ምንም አልሳካልህ አለኝም። ውጤቱ ዜሮ ሆነ። የሰራው እኔ የተማርኩ በተማርኩ መስራት ያልቻልኩ ምን አይነት ሰው ነኝ ይላል። በቃ ይበሳጫል።
ይበሳጫል።
አዎ።
አንተ ነህ ግን አስረው ቁጭ አልከው።
እኔ ነኝ በቃ።
ስንት ዓመት ሙሉ ማለት ነው ላውላ?
በ12 ዓመቱ ነው የገባሁት።
በህፃንነቱ?
አዎ በቃ።
እና እስካሁን ቁጭ ብለሃል።
እስካሁን ቁጭ ብዬ በቃ ምንም በጣም ተወዳጅ ነው በሰዎች ዘንድ፣ በቃ እቀናለሁ።
ሰይጣን ነው መተት ነው?
እኔ ሰይጣን አጋንንት ነኝ።
ስንት ናችሁ?
50 ነን።
አንድ ኢንጂነር እኔ ሰይጣን አጋንንት ነኝ ሲል አስቡት እስቲ። በሙያውና በእውቀቱ የክብር ቦታዎችን አስቡት። አሁን ደግሞ እኔ ሰይጣን አጋንንት ነኝ የሚለውን ሌላውን ፍጥረት ደግሞ አስቡት። በንጹህ አእምሮ ስታስቡት የት ነው ያለነው? ምን አይነት ጊዜ ላይ ነው የደረስነው? እንዴት ነው ትውልዳችን? ባህሪያችን እና ጠባያችን ከምን ጋር የተያያዘ ነው? ኢትዮጵያዊነት እንዴት እንዲህ አይነት የልክፍት ኃይል በዛብን? የቀደሙ አባቶች ስለ ቅዱሳን ነገሩን። እኛ ዛሬ ስለ ማርክስ፣ ስለ ሌኒን፣ ስለ ማኦ፣ ስለምን ስለ ሌላው አገር ሰው ታሪክ ምናምን ዝም ብለን ስንኳትን በትምህርት ቤት የሚነግሩን የራሳቸውን ነገር ብቻ ነው የሚነግሩን። የራሳቸውን የእኛ የሆነውን ነገር እንዳይናገሩ ሌላ ነገር ነው የሚናገሩት። ቢናገሩ አባቶቻችንን ነው የሚናገሩት። ስለዚህ አያወሩም ያንን። እኛም አንፈልግም እንደዚህ አይነት ነገር። ስለዚህ ስለ አሜሪካ እያጠናን ስለ ጀርመን እያጠናን እንኖራለን። ስለ ሌላው ዓለም ነው ጥናትህ። ያንተ የሆነው ላይ እነሱ ያጠኑልሃል፣ አንተ የእነሱን ትማራለህ። ግራ የተጋባነን የዕለት ነዋሪዎች ነን። የዕለት ብቻ የነገን መኖርን እድል ያላገኘነን። ለነገ የሚኖሩ ልጆች ደግሞ የለንም። ለዛሬ ለዕለት እንኖራለን። በል ተንበርከክ። ኪስ አውጣ፣ ተዘጋጅ። አንተም ሰይጣን አጋንንት
ሰይጣን መተትም ነኝ።
በል ተዘጋጅ፣ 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 ተንበርከክ። አንተም በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን። እየተናገርኩ ነው።
ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በናዝሬቱ ኢየሱስ
ቶሎ ሰባት ጩና ቶሎ ሰባት ጩና። በርታ በርታ አንበሳ። ማነው ስሙ?
ጌታቸው እባላለሁ። ጌታቸው።
ወይ ጌቾ፣ ይኸውልህ በተወለድክ ከ12 ዓመት ጀምሮ ነው ላይ ላይ የነበረው።
እኔ አላቅም፣ ይሄን አላቅም። በቃ እኔ ለመናገር አፍ የለኝም። እኔ ይሄን አላሰብኩም። በቃ አሁን እኔ ወደዚህ ልመጣ ስል ሁሉ ባለቤቴ ታመመችብኝ። ይሄ ምክንያት ነው በቃ እሳቸውን እንዳላገኝ ብዬ ከሐኪም ቤት እንደወጣች ቤት ቁጭ አድርጌ ዝም ብዬ።
ከየት ነው የመጣው?
ከአትላንታ።
የተማርከውና የምትኖረው ልዩነት አለ።
ሌላ ህይወት ነው የምኖረው። አሁን ሌላ ህይወት ነው የምኖረው። የተማርኩት ሌላ ነው፣ የምሰራው ሌላ ነው።
ይኸውልህ እንግዲህ ከ60ዎቹ ዘመን በኋላ ያለን ኢትዮጵያውያን ብዙ መዘዞችን ተሸክመን የኖርነን ልክ እንደተማርነው መካን በዘመኑ ሁሉ የማይከናወንለት ሰው ልክ ትንቢተ ኤርምያስ ምዕራፍ 22 እኛ ነን። ደጋግማችሁ እሱን መጽሐፍ ስታነቡ ከተማርነው ሁኔታ ጋር ይመሳሰላል። ኑሯችን እንደዛ ነው አይደለም?
አዎ፣ ብዙ ጊዜ ስነዳም እንቅልፍ ይዘኛል። በቃ የእርስዎን VCD ሲሰማ ምንም አይሳካልኝም። በቃ ወይም ደግሞ customer አግኝቼ እሄዳለሁ፣ ወይም ደግሞ በሆነ ምክንያት ብቻ አቆማለሁ ማየቱን እና Bible እንኳን እያነበብኩ እንቅልፍ ይዞኝ ይሄዳል። በጣም የሚገርመኝ።
በል በርታ በርታ። ጌቾ ማነው ስም?
ክብሮም ነው ስሜ። ክብሮም ነው ስሜ።
ክብሮም፣ አይዞህ በርታ ክብሮም። እሺ።
እግዚአብሔር ይስጥልን።
ማነሽ?
ራሄል።
እ?
ራሄል ስሜ።
ራሄል ነው። እሺ ራሄል በርቺ በርቺ፣ ውረጅ በይ ሂጅ። ማነው ስም?
ፍሮይኒ።
ፍሬወይን ውረጅ ውረጅ። ማነሽ?
ሳምራዊት።
ሳምራዊት በርቺ ሳምራዊት።
ተመስገን አባይ፣ ተመስገን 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 ተመስገን።
ማነው ስምሽ?
ገነት።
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 እሺ ገነት።
ተመስገን ኣባ ግርማዬ።
እሺ።
ከም ቅዱሳን ብደበና ብደበና ተመለሱ። ተመስገን ተመስገን።
እሺ ማዕረ፣ እሺ እሺ፣ ተመስገን ተመስገን። እሺ ምንድን ነው?
ቡዳ።
ለምን ያዝከው?
ፈትዮ።
ለምን ታይፈትካ?
በዲው በዲው።
ስንት ዓመት ነው ከያዝከው?
20 ዓመት።
በመካንነት ዘመን ቤተሰብ ራሱ የልጆች ጠላት ይሆናል። ስንት ዓመት ነው ከያዝከው?
20 ዓመት።
ከእናቱ መጥተህ?
በድዩ።
ባዲው።
ቀዲማትኒ ግን ከይዳ ከይዳ።
አበይ ከይዳ?
ዓዳ።
ተዘጋጅ። አንተ ምንድን ነህ? ምንድን ነህ? አንተስ?
እኔ መተት ጓደኛ ነኝ።
የጓደኛ መተት።
አዎ።
አንተስ?
የቀተር አጋንንት ነኝ። አው የህፃናት ደም የሚገበርልኝ። አዎ።
የቀተር አጋንንት። ምን እያደረክ ነው የገባኸው?
ተገብሬ በልጅነቷ እናቷ አምጥታ አሳቅፋኝ።
ተነስ ተነስ። አመቺሳ ይባላል። ይሄ በአገር ቤት ካሉ ትልልቅ ጠንቆች ውስጥ አንዱ አመቺሳ ወይም ለጠንቋይ ማስታቀፍ የሚለው ነው። ለጠንቋይ ማስታቀፍ ይሄ ራሱን የቻለ በጣም አደገኛ የሆነ የዲያብሎስ አሰራር ነው እና አስታቅፏት ነው።
አዎ ስታቀፋት እንደያዘችኝ ከዛ በደሟ አስገብቼ ሙሉ አካሏን ይዣለሁ።
ስንት ዓመት ነው ለኋላ ላይ ካለ?
አዎ 25 ዓመቴ።
በስንት ዓመቷ ነው ያስታቀፏት?
ገና ስትወለድ ወይ በ80 ቀን ክርስትና ሳታስነሺ ይዘሽ ነይ እላታለሁ። አለበለዚያ የእሷን እናት ልጆች እበላለሁኝ፣ ገላለሁ። ስለዚህ እንዳልገልብሽ ይዘሽ ነይ አልኳት። ዘመጣች።
አጋንንት ነው ሰይጣን?
አጋንንት።
በምንድን ነው የገባው?
ዘሯ ነው።
በማስታቀፍ።
አዎ በቃ ቤተሰቦቿ እንዳለ ያመልኩኛል፣ ደም ይገብሩኛል።
የምን ደም?
የህፃናት ደም።
እንዴት አድርገው?
እንዴ የዚች በቃ ሰው አልወልድም ሲል ማህፀን ላይ ሰርፍ፣ ከዛ የህፃናት ደም እየገረዙ ያመጡልኛል።
የህፃናት ደም በግርዛት።
በግርዛት።
እሺ።
ከዛ በኋላ እኔ ያንን ማህፀን እለቅና ወደ እነዚህ እገባለሁ፣ ወደ ተገረዙት ልጆች።
የግርዛት ደም እንዴት ነው? ከየት ነው? ሁሉም ልጆች በየቤቱ ነው የሚገረዙት። እንዴት ታገኛለህ?
እኔም ማዛቸው አሉ እኔ ጋ የሚመጡት፣ እኔም ጋ ማዛቸው ያመጡልኛል።
ደሙ ምን ታደርገዋለህ?
እንዴ እጠጣለሁ። እኔ እህል በልቼ አላውቅም። እኔ እንዴ
የት ነው የግርዛት ደም የሚሰጥህ?
መናገሻ ነገሻ አለኝ እኔን የሚጎትት መጽሐፍ ጎታችሁ ሲጎትተኝ አቤት አልኩና መጣሁ። ከዛ ስጠራ ጊዜ ምንድን ነው የምትፈልጊው ስላት ልጅ ነው የምፈልገው፣ ልጅ አልወለድኩም። ከዛ እኔ ትወልጃለሽ የአራት ልጆች ደም አምጪ አልኳት።
የአራት ልጅ ደም።
አዎ።
እሺ።
እችን አንድ ወንድሟን ገድየዋለሁ፣ የዚችን ታላቅ ሁለት ደግሞ አንድ የእሷን ዘመድ አንድ ብቻ ሰብስበሽ አምጪ የምታመጪውን ያክል አልኳት። አራት ልጅ ደም አመጣች። ሁለት ሴት ሁለት ወንድ። ከዛ ያንን ስቀምስ ከእሷ ማህፀን ላይ ወጣሁኝና እነዚህ ልጆች ላይ አረፍኩ።
እሷ ላይ አረፍክ።
አዎ እቺ መጀመሪያም አለባት ደገምኩና እኔ 50,000 ነን እዚህ ውስጥ ያለ ነው።
50,000።
አዎ።
አጋንንት ነህ ሰይጣን?
አጋንንት።
በአይኗም ታያለህ።
አዎ።
እንዴት ነው የምታየው?
አያለው። እሷም ታቀኛለች፣ እኔም አውቃታለሁ።
ስታይ እንዴት ነው እሷ የምትወደውን ስታይ እንዴት ነው የምታየው? በአይን እርግማን እንዲህ ይኖራል። ይኸውላችሁ የአይን እርግማኖች በአይኖችህ ላይ ሲቀመጡ ነገሮች ሁሉ ይገለባበጣሉ። የአይን እርግማን ማለት የመናፍስቱ መኖሪያ ሆኖ አብሮ አብሮ ማየት ነው። አብሮ ማየት፣ አብሮ እያየ መጉዳት፣ እድልህን ማየት፣ የቀን ስጦታህን ማየት። በዚህ ሁኔታ ውስጥ ተጠላልፈን ለዘመናት ተሰቃየን። ባሏን እንዴት ነው የምታየው?
ባል የላትም። ባል የላትም።
ለምን?
እኔ ባሏ አይደለሁ እንዳንተ እንዴት ነው ባሏ የምትለው?
እንዴ?
ታገባም። እሱን ተወው በእናትህ።
አልወለደችም?
አይ። አልወለደችም።
ተናገር እንጂ።
አልወለደችም።
ለምን?
በቃ እኔ አልፈልግም።
በመናፍስት ፍላጎት ውሳኔ ውስጥ እንኖራለን። በል ተንበርክክ፣ ተንበርክክ፣ ተጠጋተ። ስንት ናችሁ?
50,000።
እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጅ ሆናት፣ ሰባት እጅ ሆናት። ኣታ ማዕረ ማን ሽምካ?
ማዓሽ ይባላል። ማዓሽ።
ማዓሽ፣ ማዓሽ፣ ኣጆኻ ማዓሽ፣ በርታ፣ አይዞህ። ወይ ማዓሽ፣ ማዓሽ ከእናቱ የገባ ቡዳ እ? አጎቷ።
ማዓሽ፣ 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 ማዓሽ።
አይዞሽ፣ አይዞሽ። አንተ አጎቷ ነህ?
በጣም እግዚአብሔር ይስጥልን አባታችን። አረብ ሀገር ሁሉ ነበረች።
ልበሽ፣ ልበሽ።
ባለፈው 6 ወር ኢትዮጵያ ቆይታ መጣች። እኛ ግን እርሶ ጋር እንድትመጣ ነበረ ትልቁ ፍላጎታችን። እሄዳለሁ ብላ ቤተሰቦቿም ደብቀው ሌላ ቦታ 6 ወር አቆይተው ነው ያመጧት። አሁን የእርሶ መምጣት ስንሰማ ከሲያትል ነው የመጣ ነው እና ትሄጃለሽ ወይ ስንላት አዎ እሄዳለሁ አለች። መጣች። ብቻዋን ነው የመጣችው። ትላንትና እዚሁ ነበር። እግዚአብሔር ይመስገን ይኸው ገላገሉን። ሲፎክር ነበር። እስቲ ሲያስወጣኝ አያለሁ እያለ ሲፎክር ነበር።
ምን አቅም አለው? ዝም ብሎ እኮ ነው። በርቺ አይዞሽ፣ በርቺ። ማን ነው ስምሽ?
ነጻነት መሰረተ ጽዮን ነው ስሟ። መሰረተ ጽዮን።
እሺ፣ በርቺ፣ በርቺ፣ አይዞሽ።
እግዚአብሔር ይመስገን።
በርቺ፣ በርቺ።
አባታችን በጣም እግዚአብሔር ይስጥልን።
ሬዲዮን ትከታተያለሽ?
አዎ ትከታተላለህ።
አንተስ?
በጣም እከታተላለሁ።
አመችሳ ወስደውሽ ነበር። ዝውውር፣ የተዘዋዋሪ መንፈስ ማለት ነው።
አውቃለሁ፣ ይታየኛል፣ ያወራኛል። መተኛት አልችልም፣ መብላት አልችልም።
ያወራሻል።
አዎ ደግሞ ችግሯ ይኸው በወር አንድ ጊዜ ነው መታጠቢያ ቤት የምትገባው፣ መጸዳጃ ቤት የምትገባው በወር አንድ ጊዜ። ሲፈልግ እስከ 3 ወር ይዘጋታል።
ለምንድን ነው?
እኔ አልበላም፣ መናኝ ነኝ ይለኛል። መናኝ ነኝ እኔ፣ ጫት ገረባ ነው የምበላው ይለኛል።
መናኝ ነኝ ይልሻል?
አዎ፣ የቡና ተላ ነው የምጠጣ ይለኛል። እኔ እሱን ሁላ አልገባበትም፣ ግን ጫት አልቅምም፣ ቡናም እንደዚሁ ዝም ብዬ ነው እንጂ አላመልክበትም። ቤተሰቦች እሱን ነው የሚያመልኩት። ምንም ለውጥ አልቻልኩም።
መናኝ አባቱ ይጥፋና ደግሞ የመናኝ ነው።
አዎ ያናግረኛል። ሌሊትም መጥቶ ይታየኛል። በደንብ ነው የማውቀው።
ትላንት ቀኑን ሙሉ አልበላችም። ማታ ወደ ሰዓት ላይ ስንገባ ማለት ነው፣ እራት ስንበላ ሽታው አስጠላኝ ብላ ገባች መኝታ ቤት።
ችግር የለውም
ከዛ ሙዝ ይሻላታል ብዬ ሙዝ ልሰጣት ሲሄድ አልበላም አለችኝ። ላጥኩና ስሰጣት እኔ እኮ መናኝ ነኝ አለ መንፈሱ ራሱ ማለት ነው።
መናኝ ነው አሁን የተቀጠቀጠው ታዲያ።
በጣም እግዚአብሔር ይስጥልን።
በርቺ፣ በርቺ፣ በርቺ። አሜን፣ አሜን። እሺ፣ አጋንንት ነህ ሰይጣን?
ብቻ ሰይጣን፣ ሰይጣን ነኝ።
አንተ ምንድን ነህ?
አዳልሞቴ። አዳልሞቴ።
አዳልሞቴ። ስንት ዓመት ነው?
የርጅት ነኝ። የርጅት ነኝ፣ የቆየ ነኝ።
የርጅት ነህ? ያረጀሁ ነኝ፣ አብሬን ያረጀሁት ነው። አንተ ትሄዳለህ አትሄድም? አንተ ና ወደዚህ። አብሮ ነው የሚወለደው። አብሮ ሲወለድ ይሄ ነው ችግሩ። ለቀህ ትሄዳለህ አትሄድም?
እሄዳለሁ።
ልጁ ነው አንተ አብረን የተወለድከው?
አዎ።
ሰይጣን አጋንንት ነህ?
አጋንንት ነኝ። አጋንንት ነኝ።
አጋንንት ነህ?
አዎ።
ከእሱ ጋር አብረህ ተወልደሃል?
አዎ።
ለምን?
እሱን ልረብሸው ፈለኩ። ልረብሸው።
ልትረብሸው?
አዎ።
ለምን ነው የምንረብሸው?
እንዳይናገር፣ ቁም ነገር እንዳይደርስ ሁሉን ነገር አደርጋለሁ።
ቁም ነገር እንዳይደርስ።
አዎ።
ወደ ልጁ ዞረ ማለት ነው።
አዎ።
ሰይጣንና አጋንንት ነው።
አጋንንት ነኝ።
አጋንንት ነው።
አዎ።
ልጁ እንዳያስተውል ነው ያደረከው?
አዎ፣ እንደዛ ነው ያደረኩት። አዎ፣ እንዳያስተውል ነው ያደረኩት።
አንተ ከውስጡ የመቀጣ አብረህ ነው ተወለድከው ከሱ ላይ?
አብረን ነው የተወለድነው።
ዛር ነው ወይስ ምንድን ነው?
ዛር ነኝ።
እንደዚህ ነው አብሮ ይወለዳል የሚለው ነገር ፕሮፌሰር ለእናንተ መናገር የለበትም፣ ወይም ደግሞ እንዲናገራችሁ አትፈልጉ። የአሜሪካ ፕሮፌሰር፣ የሌላ ዓለም ፕሮፌሰር እሱን ነው የምታደምጠው። በመንፈሳዊ ኃይል የሚታይ ነገር ስለተውን፣ ስለናቅን፣ ስለሰለቸን፣ ሃይማኖት የሚሰጠውን ኃይልና መንፈሳዊ በረከት ከሕይወታችን ስላወጣ ነው የምንሰማው ሙታኖችን ብቻ ነው። የዓለም ሙታኖችን ነው የምናደምጠው። ሕያው የሆነ መንፈሳዊ ጉዞ አንፈልግም። ተንበርከክ፣ ተዘጋጅ። ከሰውነቱ ላይ ስንት ነህ?
50 አጋንንት።
50 አጋንንት።
አዎ።
ስንት ዓመት ናችሁ? እላዩ ላይ ስንት ዓመታችሁ?
18 ዓመት።
ልጁ ስንት ዓመቱ ነው?
18 ሊሆነው ነው።
ልክ ከገባችሁበት ነው የተወለደው ልጁ?
አዎ።
ልጁ በሚወለድበት ጊዜ ጸሎት አይጸልይም ነበር?
አይጸልይም።
ብዙዎች ልጆች በማትጸልዩበት ጊዜ የተወለዱ ናቸው። እነዚህ በማትጸልዩበት ጊዜ የተወለዱ ልጆች አይሰሙም። No የሚል ብቻ ነው የምሰሙት። በመዝናናት ጊዜ የተወለዱ ልጆች አስቸጋሪ ናቸው። በጭፈራ ጊዜ የተወለዱ ልጆች የቤቱና የኑሮ ጦርነት ናቸው። በዳንኪራ ጊዜ፣ በደርፍ ጊዜ የተወለዱ ልጆች በሕይወት ውስጥ ብዙ ስቃዮችን የሚያመጡ ናቸው። ቅድም እንደተባርነው መካን በዘመን ሁሉ የማይከናወንለት ሰው። በል ተዘጋጅ፣ ዋጥ ነው ቶሎ አፍላውጡ፣ ተዘጋጅ አንተም። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ለቀነው ሲኦል እንገባለን።
ለቀነው ሲኦል እንገባለን።
በወላዲተ አምላክ ስም፣ ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
ቶሎ ሰባት ጩናት፣ ሰባት ጩናት። እግዚአብሔር ይገስጽ። ደህና ነሽ? እሺ፣ ማነው ስሙ?
ማሩ ማሩ እባላለሁ።
ማሩ። እስቲ በሉ ይሄዱ እናታችን ይበርቱ እና ማሩ ሂጅ በይ ሂጅ ተነሽ። ምንም ጉዳይ የለም በርቺ። ማሩ እንዴት ነው?
አቤት።
አብሮ ቆይቷል። አየህ ልክ ልጁ በሚጸነስበት ጊዜ 50 አጋንንት ከአንተ ጋር ነበሩ።
አዎ እንደዛ ነው ነበሩ። ቤተክርስቲያን መሄድ ጀምሬያለሁኝ።
አሁን በፊት አትሄድም ነበር?
አልሄድም ነበር። ይቅርታ ያድርጉልኝ።
አይዞ፣ አይ ችግር የለም በርታ ማሩ። አይዞ አይዞ አይዞ። አሁን ያንተ እየቀለለ ሲመጣ ደግሞ ልጁ ማስተዋል ይጀምራል ማለት ነው። ሂጅ ሂጅ። መበላላት እኮ ነው። ክፉ መንፈስ አይናችንን ያስቸግራል፣ አይናችንን ይጎዳዋል። በምንም ውጣ ብቻ አንተ ውጣ ውጣ እኮ አልኩህ። ና እንደ በምንም መንገድ ብቻ ውጣ። ተው።
ምን አባቷ ታመጣለች? በቃ መኪና ውስጥ ከእንቅልፍ አስነስተን ከተትናት።
የት?
እዚህ አትላንታ ሀገራችን ነው፣ አሜሪካ ይሻለናል ብለን አሜሪካ መጣናት። አትላንታ በቃ ተማሪች ነበር።
ይሻላል። እዚህ
ምን አባቷ ድፍን።
ምን ነበር የምትማረው?
ማስተርሷን እየተማረች ነበር።
የምን masters?
Masters development economics እየተማረች ነበር።
የት ሀገር?
እንዴ አዲስ አበባ ዩኒቨርሲቲ። ከዛ በግሏ ደግሞ ተወዳድራ አውስትራሊያ process ጨረሰች። አውስትራሊያ ከሄደች ልታመልጠን ነው አልን። በቃ ስለዚህ አውስትራሊያ ማስተርሷን ከሰራች ታገኛለች፣ ሰው ልትሆን ነው። ስለዚህ ቀጥ አድርገን የአዲስ አበባውንም አስተን ገዳም በየዋሻው በየምኑ በየምኑ ከምንከራተት አሜሪካ ወስደን ድፍት እናደርጋታለን ብለን አመጣናት። አልሆነም። አሜሪካ ከመጣች በኋላ አንተ ጋር ሳሰራ እጅ እግሯ ተይዞ በአንድ አመቷ እሺ አንተ ጋር ሄደች። እንደገና ደግሞ በሚቀጥለው አመት ሄደች። ስትመጣ ምን እናርጋት? በቃ አሁን ስትመጣ 2015 ይኸው ካልጋ አስነስተው ማያውቋት እኮ ናቸው። በእርዳታ ነው ያለችው። ሰው እየረዳት እርር ትበል ብለን ሰው እጅ አስገባናት። ይኸው መኪና ውስጥ ከተኛችበት አስነስተን ክትት መኪና ውስጥ የለችም። ይሄ ሁለት እግሯ የለም ድቅቅ። ነፍሷን ግን እንዴት እንውሰድ? ወይኔ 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 ወይኔ! ግደሉ እኮ ነው የተባልነው።
ግደሏት፣ ግደሏት፣ ምስጢራችን ሳይወጣ አጥፏት አለን። በቃ ምን እናድርግ?
ሚስጥር ሳይወጣ
ምስጢሯን ዶክተሮቹ ትሞታለች አሉ። ቤት በኩል እንውሰድ፣ ይህን ቤት በኩል አለቻት እኮ እሷ ይኸውልህ ገጣጥማ አነሳቻት።
ከየት ሆስፒታል ነው የመጣችው?
አትላንታ ሜዲካል ሆስፒታል ተኝታ ነበረ። ከተናት በቃ ሞታ እኮ ነበር። ትሞቻለሽ፣ አሁን ልብሽም ኦፕራሲዮን ይሆናል ተባለች። በ24 አሁን August 24 ኦፕራሲዮን ያደርጉኛል ስትል ሄደች። ደህና ነሽ፣ ከ4 ወር በኋላ እወስናለሁ፣ ይሄን የደም ማቅጠኛ ምናምንሽን ምናምንሽን ውሰጂ ተብላ እሱን እየዋጠች በቃ አልጋ ላይ ናት። በሰው እጅ አስገባናት። ማያውቋት ህዝቦች አዋጥተው በሬዲዮ አዋጥቶ ተዋጥቶ ነው ለማኝ አድርገናት የምትረዳው። አትወድም ነበር ልጅቷ። የአባቷን ገንዘብ እንኳን አትቀበልም፣ እንኳን የሰው ገንዘብ ምን አባቷ በቃ እንዴ ልጅቷ ላይ መተት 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 እንዴ ሰይጣን አጋንንት።
ተመትተን የገባው ሰይጣን አጋንንት በል ተዘጋጅ፣ ተዘጋጅ፣ ቶሎ በል።
አዎ የቷ ዛርም አለን እንሄዳለን።
ተንበርክክ።
በቃ
ዛርም ምንም ምንም ኮተት ስንት ናችሁ ጠቅላላ?
180።
ተንበርክክ።
ወይ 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 ወይ
ፈጠን። አፍ ላይ ውጣ፣ አፍ ላይ ውጡ፣ አፍ ላይ ውጣ።
ወይ ወይ
አፍ ላይ ልቧን ምንድን ነው የምታደርገው?
ኦፕራሲዮን አድርጌ ላስገድላት ነበር፣ ላስገድላት። ትቦ ጠቧል ጠቧል፣ ደም አይረጭም ተብሎ ደም ማቅጠኛ እየወሰደች ነው አሁን። ደም ማቅጠኛ እመቤቴ አንቺ አለሽኝ፣ ኦፕራሲዮን የምታደርግኝ አንቺ ነሽ። አልጋ ላይ ተኝታ ይህችን ወይኔ
ምን ያበሳጫል ታዲያ?
ነፍሷን ብቻ ግደሏት እኮ ግደሏት። ቤተሰቡ ሊድን ነው በሷ ምክንያት። ምን ማለት ነው? ቤተሰብ እኮ ሊድን ነው። ይሄ ጉሮሮዋን ይኸውልህ ሁለት ጊዜ አስከተትን፣ ብረት ቱቦ አስገባን።
ምን
በኦክስጅን ነበረች እኮ አታውቅም፣ ምንም አታውቅም። በቃ ልትሞት እኮ በኦክስጅን ነበረች። ሁለት ጊዜ ይኸውልህ፣ ይሄ ድምጿ የእሱ አይደለም። አስከትተን አስለጠጥን። ወደፊት ይስተካከላል ወይም አይስተካከልም፣ ልብሽ ግን risk ነው። ስለዚህ critical ላይ እናት ትሞታለች ተብላ ምን አባቷ እንዴት አድርገን እንውሰዳት? እንዴት እንግደላት? እሷ እኮ እሷ እየገለገለች
ትምህርቱን ስንጀምር ስንማር ዘመናችን እና ጊዜያችን በድላችን ላይ የተሻለ ብለን ስናስብ ይኸው እንደዚህ ነው እንግዲህ እንደዚህ ነው። ይኸውልህ በመንፈስ ቀጭጨህ ጠውልገህ የሆነ ቦታ ላይ ታስረህ በምቀኞች ሰዎች እሰረው ግደለው ተብለ የተቀመጡት ያደፈጡት ዛሮች ሳያንስ እንደገና ደግሞ ሌላ ሰይጣን ተጨምሮ ህይወት ውስጥ ሌላ ቻርጀር ሌላ ቻርጀር የሚያቃጥል የሚያነድ የሰውነትን ክፍል የሚያደክም ኃይል ተልኮ እንዲህ እርስ በርሳችን የምንሰቃያይ ፍጥረቶች ነን። ክፉ መንፈስ ያደረባቸው ክፉ ስራ ለመስራት አይቸገሩም። በትንሹ ይቀናሉ፣ በቀላሉ ይበሳጫሉ። በትንሹ እኮ ነው፣ በትንሹ ይከፋቸዋል። በሰው እንጀራ ይከፋቸዋል። እንዲህ አይነት ህዝቦች ሆንን። እንግዲህ አብዮት ያፈራን ይሄንን የምንመስል ነን። ግደለው፣ አፍዘው፣ እሰረው፣ አደንግዘው፣ አሩጠው፣ አብረው፣ ንቀለው፣ እነዚህ ሁሉ የተለመዱ የውስጥ መሻት እና ከዲያብሎስ አሰራር ጋር አፍቅረን የያዝናቸው የህዝባችን ሀብቶች ሆነዋል። ሌላው አገሩን ይገነባል፣ እኛ ግን ሰው እናፈርሳለን። አገርም አፍርሰን ሰውም አፍርሰን ምን እንዴት አይነት እኮ ምን አይነት እርግማን አለብን ብለን ስንፈልገው፣ አዎ እርግማኖቻችን ብዙ ናቸው። ብዙ እርግማን አለብን። በል ተዘጋጅ፣ ወጥ ነውጣ።
እዚያም ጥጠን እኮ ማይም ሰርተንላታል እኮ ማይም። እሷም እንዳዞረች እኛም አዙረን ማይም አደረግናት። ማይም በቃ ቀፎ ቀፎ በቃ ያው አንድ በቷ ታፍራለች።
ቀፎ ባዶ በቃ
12ኛ ክፍል ሰው ሲናገር እንደተማረችው ለሰው ለማንም መናገር አትፈልግም። ለማንም እንደተማረች ተናግራ አታውቅም። ታፍራለች። በቃ እኛ ቀፎ በላን። ቀፎ አዎ እውቀቷን አዙር እድሏን አዙር።
ቀፎ በቃ
መጨረሻ ላይ እሷ ስትበረታ ግደሏት፣ በቃ ትጥፋ፣ አዎ ልጅቷ ደግሞ ትወደዋለች በጣም ታከብረዋለች።
ግደሏት። አልተዘጋጅ እኮ።
በቃ
ተዘጋጅ፣ አፍ ላይ ውጣ። አልተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት ጮ ነው፣ ሰባት ጮ ነው።
እግዚአብሔር ይገስጽ።
ይገለኝ ነበር አባቴ።
አይዞሽ።
ከተኛሁበት አንስቶ እኮ ከሆስፒታል ነው አሁን እኮ።
የት ሆስፒታል ነበርሽ?
አትላንታ ነኝ እኔ፣ ከአትላንታ ነው። የቤተ ክርስቲያን ሰዎች ነው የሚረዱኝ። አሁን እነሱ ናቸው ያመጡኝ ጓደኞቼ አሁን አባ እነሱ ናቸው በሰዎች አስገብተኝ።
ወደዚህ።
ከአልጋ ላይ እኮ ነው የመጣሁት አባ። ከወጣሁ በአሁን በ24 ነበር ኦፕራሲዮን ሊያደርጉኝ የነበረው። እንደገና ስሄድ ደግሞ ከ4 ወር በኋላ አሉ የደም ማቅጠኛ እየሰጡኝ እሱን እየዋጥኩኝ፣ ውይ አባ ደረሰልኝ፣ መድኃኒዓለም ደረሰልኝ አባ በርሷ እመቤቴ ደረሰችልኝ አባቴ። እነሱ ናቸው ያመጡኝ አባ ተባብረው።
እ በዊልቸር ነው ያመጣችኋት? ኑ ወደዚህ፣ ነይ ወደዚህ። በዊልቸር ነው የመጣሽው?
አዎ በ walker ነው የሚሄደው። ይሄን ሰብሮት ይሄ ሁሉ ተሰብሯል አባ። ይሄ ሁሉ እንዳለ ነው መኪናው ሄደብኝ። ደም በቱቦ ተረጭቷል። እሱን ለማውጣት ብዙ መድኃኒት ነው የሰጡኝ አባታችን። በቃ ምንም እዚህ ሀገር ሳልሰራ ነው አሜሪካ እኔ መንፈስ እንዳመጣኝ አላቅም። በቃ እዚህ ሀገር ኖርኩ አላልኩም አባ፣ ተጫወተብኝ። እየኖርኩ አይደለም። እነኚህን ሰዎች ደግሞ እግዚአብሔር ላከልኝ። ህዝብ አዋጥቶ በሬዲዮ ጣቢያ አዋጥቶ ነው ሰው የሚረዳኝ አባ።
አብራችሁ ነው የመጣችሁ?
አብረን ነው አባ። አዎ።
እሺ። የሚገርም ነው። እንዴት ነበር ሁኔታው?
አባታችን ያው በእርግጥ እኔ ከአመታት በፊት ነው ማውቃት። ከበፊትም ይሄ ችግሩ እንዳለባት አንድ መስሪያ ቤት እንሰራ ነበረ። የቀንና የማታ shift ሆነን ብዙ መንፈሱ እንደሚጎዳት ከእሷ ጋር የምትሰራ ጓደኛ ነበረቻትና ትነግረኝ ነበር። ያው ብዙ ጊዜ የተገናኘን መክራት ነበር በምችለው። ለእኔ ደውላለች። ልክ ከደወለችን ከስንት ደቂቃ በኋላ መኪና accident ውስጥ ገባች። Accident ገጥሞ ተብሎ ድጋሚ ደወሉልኝ።
ወዲያው ማለት ነው።
ወዲያው ከደቂቃ በኋላ ከዛ ወደ ሆስፒታል ገባች። ግን ስትገባ የተናገረችኝ ነገር ያው ከመንፈስ ጋር የተያያዘ ነገር መስሎ ስለታየኝ አደራ እሱ ነው እንደዚህ ሊያደርገኝ የሚችለውና በምንም አይነት ነገር ቢሆን ኦፕራሲዮን ምናምን ነገሮች እንዳልደረግ አደራ አለች። ከዛን ጊዜ በኋላ ራሷን አታውቅም። በቃ ያን ጠብቄ የእግዚአብሔር ፈቅዶ
ስትመጣ እዚህ በዊልቸር ነው የመጣች?
አዎ፣ በዊልቸር ነው የመጣችው።
አዎ መኪና ውስጥ ነው ዊልቸሩ መኪና ውስጥ ነው። ልክ እዚህ መተን ከሄድን በኋላ ግን ራሷ ገላዋን ገብታ ታጠበች። ማንም የረዳት የለም። ራሷ ገላዋን ገብታ ታጠበች። እዚህ ደርሰን ከሄድን በኋላ።
እዚህ ግን እንደደረሰኝ
ያ ከዛ ተነስቶባት ነበር ለረጅም ጊዜ። ያው መስቀል የእመቤቴ የኪዳነ ምሕረትን እዚህ ጋር አደረግና ከዛ ተዋት።
በዊልቸር መምጣትሽን ታውቂያለሽ?
አዎ አባ፣ በሱ ነው እንትን ብለው ይሄ ሁሉ አይሄድልኝም። በቃ ሰውነቴን ገላይ ትላንትና ታጠብኩኝ። ሰው ነበር የሚያጥበኝ እየመጣ ቤት ውስጥ አባ ምንም ማድረግ እኮ አልችልም። ይሄም ሁሉ ነገር ሰባብሯል።
አሁንስ እንዴት ነው?
እንዳለ እግዚአብሔር ይመስገን አባ። ትናንት ገብቼ እኮ ታጠብኩ፣ በእጄ ሰውነቴን ታጠብኩ በአምስተኛ ወሬ። ገና ትናንት እሷ ሳይመጡ በቃ መናገር ጀመራሉ እነሱ። ማታ ገብቼ እስኪ ልሞክር ብዬ ታጠብኩ ማለት ነው። ሰው ነው የሚያጥበኝ፣ ሰው ነው የሚያበላኝ።
ትናንትና ስንመጣ መኪና ውስጥ የእርስዎን ስም እየጠራ በቃ እዚያ መጣችኝ፣ አሁን የት ልሄድ ነው? ይህን ሰውዬ በዚህ ብሸሸው በዚህ ይመጣል፣ በዚህ ብሸሸው በዚህ ይመጣል፣ እንደው ምን ይሻለኛል ይህ ሰውዬ እያለ በጣም ተማሮ ነበረ መኪና ውስጥ የእርስዎን ስም እያነሳ።
ልክ እዚህ ጋር እንደደረሰች እንትን አለ፣ ወዲያው sign አሳየና መለፍለፍ ጀመረ እና አወቅ ነው። እኛ መጽሐፍ ቅዱስ እያነበበኝ ነበር ለእኔ። ልክ ሲያነብ ነው ወዲያው ባለታወቀ ስሜት ተነሳና መለፍለፍ ጀመረ እና በቃ አወቅንበት። እኛ በጣም ደስ አለን።
አሁን ይሄን መውረድ ትችያለሽ። እስቲ ውረጂ። እየተንፏቀቀ ነበር የወጣው። ውጭ ወደ ላይ ቶሎ ቶሎ ብቻ በርቻ።
እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ። አባ እኔ አንድ ነገር የምናገረው አለ። በተለይ አሜሪካ ላሉ ሰዎች በእውነት ጮኸ ብላችሁ ነው የምጮሁት የሚሉ ሰዎች አሉ። አይደለም፣ ጮኸ ብለን አይደለም ምንጮኸው፣ እውነት መንፈሱ ተይዞ ነው። በእኛ አባት ላይ እግዚአብሔር መንፈስ ቅዱስ ጸጋውን በረከቱን ሰጥቷቸዋል። የእሳቸው ጸጋ ደግሞ በእኛ ላይ ያድራል ካመንበት እኮ። እና ሐዋርያ ጳውሎስ እኮ የቀሚሳቸው
አይደለም ጩሁ ተብላችሁ ነው ይላል።
አሁን እያዩ ከቪዲዮ ራሱ ጩሁ ተብሎ ነው።
እስቲ በሉ ጩኋ፣ ጩሁላቸው እስቲ።
በእውነት አዎ፣ አሜሪካ ያሉ ሰዎች በተለይ እንዲማሩ እፈልጋለሁ። ጩሁ ተብለው ነው፣ እኔ እየነገርኳቸው ራሱ ጩሁ ተብለው ነው ይላል።
ሁሉም ሰው ይድናል። እሷን ያየ ሁሉም ሰው ይድናል። እኔ እንኳን የመጀመሪያ ጊዜ ነው፣ ህልምም አይቼ ነው እሷን እህቴን ይዤ ነው የመጣሁት። ጆሮ አይሰማም። አባ ግርማ ቪዲዮን አይቼ እኔንም በዳበሱኝ ስል ይዘሻት ነይ እሷን ስላሉኝ ነው የመጣሁት። እና እግዚአብሔር የተመሰገነ ይሁን። በዓይኔ አይቻለሁ። እንግዲህ ሌላ ሰው
በጣም ክፉ ህዝቦች ነን እኮ አይምሰላችሁ። ህዝባችን በሚከተሉት መንገዶች ውስጥ እርግማን አለበት። አንደኛ በመጀመሪያውና አደገኛው እርግማን የጣዖት ዘር ነው። የጣዖት ዘር ሆኗል። ድንግል ማርያም፣ ሚካኤል፣ ቅዱስ ገብርኤል ጽዋ እየጠጣ የጣዖት ዘር ነው ጀርባው በሙሉ ጀርባው። ስለዚህ ሁል ጊዜ የሚያደላው ለእርግማን ቃል ነው። በቃ ለማይረባ ቃል፣ እምነት ለሌለው ድድብ ላለ ባህሪ የተዘጋጀ ነው። ሰይጣንን ነው የሚያግዘው። ሌላው ደግሞ ህይወቱ ራሱ ማስኖ የሌላ ህይወት የሚያማስን ነው። ራሱ መከራ ህይወት ውስጥ እያለ ሌላውን ለመከራ የሚያዘገይ ፍጥረት ነን እና በጣም የመጨረሻው ቀውጢ የሆነ ትውልድ ምልክት ያለብን ሰዎች ነን እኛ። እና በጎ ነገር ደግሞ አይስማማንም። የሚስማማን መከራ ነው፣ ስቃይ ነው የሚስማማን። እና እንዲህ አይነት እርግማን ያለብን ስለሆነ የሰውን ህይወት ለመከራ ስናዘገይ በደስታ የሚቀበል ልብና መንፈስ ነው ያለን። ጥሩ አይደለም መንፈሳችን። በአሁኑ ዘመን ያለው መንፈሳችን በጣም አደገኛ ነው እና ኢትዮጵያውያኑ ሰው የሆኑት ሰዎች አልቀዋል። አሁን ሰው ለመሆን የምንታገል ነበርን፣ ግን አሁን ሰው እንዳንሆን የሚታገሉን ደግሞ ከሰይጣኑ ይበልጣሉ። እንደውም አንድ ሰይጣን ምን እንዳለ ታውቃላችሁ? የበለጠ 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 እንድሳሳት ያደረጋችሁኝ እናንተ አበሾች ናችሁ አለ። እውነቴን እኮ ነው የምልህ። ሰይጣንን ያሳሳትን ሰዎች ነን። እኔ አጥፊ ነፍሰ ገዳይ ሌባ ነኝ አለ፣ አውቃለሁ አለ። ግን ግደለው፣ አስር፣ እሰረው፣ አፍዘው፣ አደንግዘው የሚል ቃል ከእናንተ ሲወጣ እኔን ተጨማሪ ማሳሳት ነው አለ። በይ በርቺ በርቺ በርቺ።
እግዚአብሔር ይስጥልን አባታችን።
እዛ ተሳለሚ ፍተሻው ሰዓት በል በል።
በቴሌቪዥን ያየነውትን በአካል ስላየን በጣም ነው የምናመሰግነው።
እሺ እሺ፣ በይ በርቺ በርቺ።
አባታችን፣ እኔ ግን ያው በመጨረሻ የምለው እግዚአብሔር ከጸጋ ላይ ጸጋ በእድሜ ላይ እድሜ ጨምሮ አብዝቶ አብዝቶ ዘመኖቱን ይባርክ። እርሶንና እርሶን መሰል አባቶችን እግዚአብሔር ያብዛልን። ቅድም እህታችን እንዳለችው ለእኔ ለወገኖቼ ማስተላለፍ የምፈልገው ነገር ቢኖር ጊዜያችንን ሳንጠቀምበት አንፍጀው። ይልቁኑ ኃጢአታችንን ተናዘን ንስሐ ገብተን ዘመናችን ከእግዚአብሔር ጋር እንድንኖረው ሁላችንም እንድንተጋ ለማሳሰብ እወዳለሁ። እኔ እህቴን በጣም በብዙ ጊዜ ነው የማውቃት። በጣም ተሰቃይታ ያለችበት በዓይኔ ያየሁት። ያው እንግዲህ መጽሐፍ ቅዱስን የምናውቅ ከሆነ እንግዲህ የወንጌል ፍሬ ምን እንደሆነ ጌታም ያለው ከፍሬያቸው ታውቋላችሁ ነው የሚለውና ፍሬ የወንጌል ፍሬ የምናይበት ነውና ሁላችንም ከቃሉ እንድንከተል ነው። እግዚአብሔር አብዝቶ ይባርክልኝ፣ ዘመኖትን ይባርክልኝ።
እግዚአብሔር የተመሰገነ ይሁን። ካልጋሪ የምትኖሩ በሲያትልም የመጣችሁ ብዙዎቻችሁ ወንድሞቼ እና እህቶቼ፣ ባለቤቴ በጠና ታማ ለ2 ዓመት በእጅ መቁሰል በተለያዩ ሁኔታዎች ደክማ ለዛሬ 4 ወር intensive care ነው የሚሉት ወይም ደግሞ ዶክተሮች በተለያየ ጊዜ ትሞታለች፣ 2 ሰዓት ቀራት ተብሎ ልጆቼ ውሃ በልቷቸው የቀን ጨለማ ውጦን እንደገና ቆይቶ ደግሞ ሳምንት፣ ሌላ ጊዜ 3 ሳምንት፣ የመጨረሻው ደግሞ 97% ህይወት የላትም፣ ከ3% በታች ናት እና ጉሮሮ ላይ ያለውን ኦክሲጅን ለመንቀል በትግል ላይ አይነቀልም ብዬ እስካሁን ድረስ ስከራከር ቆይቼ በአጋጣሚ ማለት ነው መምህርም እንደሚመጡ ስለማወቅ እንግዲህ ብዙዎቹን ወንድሞቻችን አስቸግሬያቸዋለሁ። ይቅርታ ስለጨነቀኝ ነበር። የዛ የጭንቀት ምሕረት መጠው በትናንትናው ዕለት በስልክ ማለት ነው ጉሮሮዋ ላይ ቱቦ አለ። በዚህ ቱቦ ውስጥ ድምፅ መውጣት አይችልም።
ትናንትና ጸሎት ሲደረግላት በቱቦው እንዳለ እሷ በድምጿ ተፈውሳለች። በመጨረሻም ደግሞ ይህንን ፈውሷን አገር ቤት መጥቼ ምስክርነት እሰጣለሁ ብላ ቃል ገብታለች። በዛችው micro second ውስጥ ነው። እኔ ከዛን ጊዜ በኋላ ነው መፈወሷን ያወቅኩት። እግዚአብሔር የተመሰገነ ይሁን። አባታችን ለሚያደርጉልን ለማንኛውም በሰሜን አሜሪካ ለምትገኙ በዓለም ዙሪያ ላላችሁ ምሕረቱን በእሳቸው ስም እንዲያወርድላችሁ እግዚአብሔርን እማጸናለሁ። እሳቸውን እድሜና ጤና ይስጥልን። ለዚህ ስራ ለተባበራችሁኝ ወንድሞቼና እህቶቼ፣ እግዚአብሔር ይማርሽ ብላችሁ ለጠየቃችሁኝ ወንድሞቼና እህቶቼ ምሕረቱ ስለመጣ የደስታዬ ተካፋይ እንድትሆኑ ከልብ አመሰግናለሁ። ዛሬ ባታ ናት፣ ባታ ትከተላችሁ። እግዚአብሔር ይስጥልኝ።
እንዴት ነች አሁን? ታወራለች?
ሌላ ቱቦ ተቀይሮላት በዛ ቱቦ ውስጥ በቀጥታ ታወራለች።
አሁን እያወራች ነው በዛ በቱቦ ውስጥ?
አዎ፣ ከእሷ ጋር ስታወራ የነበረው የእሷ ድምፅ ነው፣ የኔ ድምፅ አልነበረም።
አዎ፣ ድምጿን በሚገባ ሰምቻለሁ። እንግዲህ በቱቦ ውስጥ ነበር የምትገልጸው።
በቱቦ ውስጥ አልፎ ድምጿ ማለት ማለፍ በማይገባው ድምፅ ውስጥ የእግዚአብሔር ተአምር ስለሆነ ድምጿን ከ4 ወር በኋላ እግዚአብሔር ያሳያችሁ። ለ4 ወር የባለቤቴን ድምፅ አጥቼው ነበር። እግዚአብሔር ማሪ ስላት በአይነ ጥቅሻ ካልሆነ በስተቀር በሌላ ነገር መግለጽ አልችልም ነበር። ትናንትና ግን አሜን እያለች ሁሉን ነገር በድምጿ ከ4 ወር በኋላ ሰምቻለሁ እና ለዚህ ነው የመጣሁት። እግዚአብሔር ይስጥልን።
አይዞህ አይዞህ በርታ። አዎ፣ ስሟ እኮ ደግሞ ለየት ያለ ስም ነው።
አዎ፣ ባለቤቴ የእስልምና ሃይማኖት ተከታይ ናት።
እኔም ያው እሷንን ለመጠየቅ ነበረ። ባለፈውም 2 ሳምንት ቆይቼ ካስታመምኳት በኋላ ተመልሼ መጣሁ። ያው የሰው መምጣት እንደ መጀመሪያ ስትነግረኝ ከቤታቸው ላይ በእንቁላል ተደፋ፣ እንደገና ደግሞ የጥቁር አሞራ በራፋቸው ላይ ጣሉባት። ያንን ስታነሳው እጇን በነገታው ላይ ማቃጠል ጀመራት። በመጣሁበት ቀን አልታወራኝም ነበር። ትናንትና ግን ከዛ ከስልኩ ከተዘጋ በኋላ አወራችነ። ይሄን ልመሰክር ነው የመጣው።
ተናገረች በደንብ?
አዎ ተናገረች። ከዛ በኋላ በደንብ አወራችኝ። ስለዚህም እግዚአብሔርን አመስግኑልን። የልዑል እግዚአብሔር አምላክ ያደረገልንን ያው አመስግኑልን።
በአሞራ በምናም ተመትቶ ነው ያነሳችው?
አዎ ስትነግረኝ።
የዛሬ 4 ዓመት መኖሪያ ቤታችን በሰባት እንቁላል መስኮቶቹ ተመተው ነበር። እኛ ምንም እንትን አላለም። ከዛ ከ4 ከ5 ወር በኋላ ጥቁር ወፍ በሩ ላይ አንገቱ ተቆርጦ ትኩስ ደም ራስ የሌለው መዝለል በማንችልበት ሁኔታ ላይ ዘለነው አለፍን ማለት ነው። የመጨረሻው ማሳረጊያ የዛሬ 2 ዓመትን ወደ ውጭ ነው ወጥቼ በነበረበት ጊዜ ሬስቶራንቱ ምግብ ቤቱ ላይ ማለት ነው ጥቁር እንጀራ በር ላይ ጥለው እሷ ያንን እንጀራ በባህላችን እንጀራ ጥሎ ማለፍ ስለማይቻል በእጇ አንስታ ወደ ቆሻሻ ቦታ ካስቀመጠችው ሰዓት ጀምሮ እጇ እሳት ይነዳል። ጠቅላላ ሰውነቷ ቁስል ሆነ። ዛሬ ረቅያ ከ68 ኪሎ በ48 ኪሎ ክብደት ውስጥ ነው የምትገኘው። ይሄ እንግዲህ በእግዚአብሔር ኃይል እንደሚሞላ እርግጠኛ ነኝ። በጣም ተደስቻለሁ። ይሄ ነው በእኛ ላይ የደረሰው። በእንደው ይሄ ነገር በሰሜን አሜሪካ ውስጥም የሆነ በመላው ዓለም እንደዚህ የምታደርጉ ሰዎች እባካችሁ እባካችሁ እንዲህ አይነት ነገር አይደረግ፣ ወደ እግዚአብሔር ቤት ተመለሱ። በጣም ያሳዝናል። ምንም በጣም የሚያሳዝነኝ ነገር እዚህም ሀገርም የዚህ አይነት ሁኔታ በመፈጠሩ እጅግ በጣም አዝኛለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በእኔ የደረሰው ይሄ ነውና አይድረስ።
ዶክተሮች ምን አሉ?
ዶክተሮች ለ2 ሰዓት የመጀመሪያ ስትገባ ቆማ ነው የገባችው። ይሄ ቁስሉን የተለያየ መድኃኒት ሰጠዋታል። ፈውስ በፍጹም እንትን አያደርግም። ከዛ በኋላ ሳምባዋ ነው፣ ሳምባዋ አንዱ ሳምባዋ ይወድቅና fail ያደርጋል፣ ሌላው ሳምባ ይነሳል። ይሄኛው እንደገና fail ሲያደርግ ሌላው ሳምባ ይነሳል። አሁን ግን ጠቅላላ ሁለቱም ሳምባ አይነሳም፣ ሊታከም አይችልም ብለው ኦክስጅኑ ብቻ ነው ያለው፣ ምግብ ብቻ ነው የሚሰጣት። እግዚአብሔር በተአምር እስከ ትናንትና ዕለት ድረስ ማለት ነው ያለ መድኃኒት ቆይታ ማለት ነው ዛሬ ትናንትና በሳቸው ተፈውሳለች። እግዚአብሔር ይስጥልኝ። ይሄ ነው እንትኑ ማለት ነው። ያመሰግናለሁ።
The doctor said in 3 to 4 days she will pass. And the holy man helped us and she's okay now.
እሺ፣ ዶክተር ጌታቸው እባላለሁ። ቶሮንቶ ኢቶቢኮ ጀነራል እና ብራምተን ሲቪክ ሆስፒታል emergency physician ነኝ። እዚህ ላይ የምታዩት እዚህ ታችኛው ላይ ሴትዮዋ breathe የምታደርገው በማሽን ነው። Artificial respirator ይባላል። እኛ ስንተነፍስ ወደ ውስጥና ወደ ውጭ የምንተነፍሰው muscle አለን። ሰዎች ግን ይህን ማድረግ በማይችሉበት ሰዓት ከዚህ ማሽን ጋር እንገጥማላቸዋለን። በምንገጥመው ሰዓት ማሽኑ ነው breathe የሚያደርገው። በምንናገርበት ሰዓት አሁን እኔ ስናገር እየተነፈስኩ ነው። የ muscle ኦች relax እና contract በሚያደርጉበት ሰዓት ነው መናገር የምችለው። አንድ ሰው እዚህ ማሽን ላይ ሆኖ በፍጹም ሊናገር አይችልም። ምክንያቱም እንቅስቃሴውን የሚያደርገው ማሽኑ ነው። እና የሰማሁት ነገር በጣም ደንቆኝ ነው። ይሄ በፍጹም በፍጹም ሊታመን የማይቻል ነገር ነው። ምላሱንም ሊያንቀሳቅስ ሳምባውንም ሊያንቀሳቅስ አይችልም በራሱ ማለት ነው። ምክንያቱም ማሽኑ ነው የሚያንቀሳቅሰው፣ ማሽኑ ነው breathe የሚያደርገው። እና ይሄ ነገር ስለገረመኝ ነው እኔ ይሄን ለማስረዳት ነው የተነሳሁት። እግዚአብሔር ይስጥልኝ።
የምን specialty?
Emergency።
Emergency ብዙ ጊዜ ይሆነዋል።
እንግዲህ 4 አመት ተኩል በሙሉ ስራ ሰርቻለሁ።
በትልልቅ ሆስፒታል ማለት ነው።
አዎ፣ ቶሮንቶ ነው የምሰራው።
ስለዚህ ማሽኑ ዝግት አድርጎ የሚይዝ ነው ማለት ነው።
አዎ፣ ማሽኑ እዛ attach ይደረጋል። እሱ ነው ሳምባው እንዲተነፍስና አየር እንዲያስወጣ የሚያደርገው። በፍጹም ጭንቅላት አይቆጣጠረውም በዛን ሰዓት፣ ማሽኑ ነው። ማሽኑን በዚህን ያህል respiratory rate፣ በዚህን ያህል volume አየር ስጥ፣ ኦክስጅን ስጥ ተብሎ ይሞላል። ከዛ በኋላ እሱ ነው በቃ እንደዚህ ሲል የሚኖረው።
ራሱ ይለጠጣል፣ ራሱ ይዘጋል። ማለት ይከፍታል፣ ይዘጋል።
አዎ።
ግን እኮ ታዲያ በደንብ ነው ትላንት ያወራችው።
እንግዲህ ይህ ዶክተር ወንድማችን የተናገረው ነገር በሳይንስ ያ ሲሆን በተአምረ እግዚአብሔር ደግሞ ያን ድምፅ መውጣቱን ከኔ እንግዲህ ከወተዋ የመጣች እህታችን አለች።
አዎ፣ እኔም ነበርኩኝ። እና ያው እንትኑን ከሰው ጋር ከመነጋገሯ ከ3 ደቂቃ በፊት የሆነ ድምፅ ሰማነ። ከዛ በስልኩ ከሰው ጋር ስታወራ በደንብ በቃ ድምጿን በደንብ ሰማ ነው። ልዑል እግዚአብሔር ላደረገልን ምስጋና፣ ለአባታችንም ምስጋና።
እንግዲህ ቅድም ስናገር የምደግመው ነገር ቢኖር እሳቸው ጸሎቱን ካደረሱላት በኋላ አገር ቤት መጥቼ ራሴ እመሰክራለሁ ብላለች። አገር ቤት እንገናኝ ስትል ነው ያኔ ነው እኔ ሰማይና መሬት ማለት ነው ይገለባበጣል፣ ወይም ድንጋጤ ነው ደስታ ነው። እኔ የደስታ እንባ የሚወርደው የደስታ ነው፣ የሀዘን አይደለም። አሁን ለልጄ በስልክ ልጇ እናቷን በስልክ ለመጀመሪያ ከ4 ወር በኋላ ድምጿን የሰማችው ትናንትና ነው። እግዚአብሔር የተባረከ ይሁን። ለመምህር እድሜና ጤና ይስጥልን። እንግዲህ ለዚህ ነው ትልቁ እንትኔ። እጅግ በጣም አመሰግናለሁ። ቃል ያንሰኛል።
እኔም ስለቴ ስለደረሰ ለቅዱስ ጊዮርጊስ በትላንትናው ማታ ወደ ኢትዮጵያ የወርቅ ጥላ እንዲገባልኝ ልክ ያለው ገንዘቡን ስለቴ ሰምሯል እና እልል በሉልን።
እግዚአብሔር ከእናንተ ጋር ይሁን። በርታ በርታ። አሁንም ያው ጠበሉን ይዘህ ትሄዳለህ በኋላ።
በዚህች እግዚአብሔር በመረጣት ስፍራ ላይ ለድህነት ለፈውስ ከተለያየ ክፍለ ዓለም ከተለያየ አካባቢ የተሰባሰባችሁ ውድ የኢትዮጵያ ልጆች፣ አባታችን መላከ መንክራት መምህር ግርማ ወንድሙ፣ ካህናት አባቶቼ፣ አይንተ እግዚአብሔር ዲያቆናት ወንድሞቼ፣ እግዚአብሔር ስራውን በፈቀደና በወደደ ጊዜ እንዲያደርግ አማካሪ ስለሌለው ይህንን የ4 ቀን አገልግሎት እግዚአብሔር እንደፈቀደና እንደወደደ እንደኛ ጥበብና ጥረት እንደኛ ብልጠት ሳይሆን እንደሱ ፈቃድ ይህንን ፈቅዶልን ባለፉት 4 ቀናት እዚህ ቦታ ላይ ተሰባስበን በአባታችን በመላከ መንክራት መምህር ግርማ ወንድሙ አማካይነት እግዚአብሔር ስራውን ሲሰራ ሰንብቷል።
በዚህ 4 ቀን ውስጥ ሲካሄድ የሰነበተውን ሁኔታ አጠር ባለ መልኩ የሰበካ ጉባኤውን ወክዬ ለማቅረብ እሞክራለሁ። ውድ አባታችን መላከ መንክራት መምህር ግርማ በካልጋሪ ሐመረ ኖህ ኪዳነ ምሕረት ቤተ ክርስቲያን ጋባዥነት ወደ ካልጋሪ ከመጡበት ከ September 4 2015 ጀምሮ በዚህች እግዚአብሔር ለድህነትና ለፈውስ በመረጣት ቦታ ላይ ተገኝተው የወንጌልና የፈውስ አገልግሎት መስጠት ከጀመሩበት እስከ ዛሬዋ ቀን ድረስ በተለያየ የዲያብሎስ ሰራዊት ተይዘው ሕይወታቸው በፈተና ውስጥ ያሉ ከተለያየ ክፍለ ዓለም የመጡ ወገኖቻችንን ከነበረባቸው ስቃይና ፈተና ሲፈውሱና ወንጌልን ሲያስተምሩ መሰንበታቸው ግልጽ ነው። በዚህ ቦታ ላይ ከላይ እንደጠቀስኩት ከተለያየ ቦታ ምዕመናን ለፈውስ መጥተዋል። ለመዘርዘር ከቫንኮቨር፣ ከዊኒፔግ፣ ከኤድመንተን፣ ከቶሮንቶ፣ ከሲያትል፣ ከዋሽንግተን ዲሲ፣ ከሱዳን፣ ከናይጄሪያ፣ ከሚኔሶታ፣ ከቴክሳስ ዳላስ፣ ከካሊፎርኒያ፣ ከሳንዲያጎ፣ ከሎስ አንጀለስ፣ ከኮሎራዶ፣ ከኢራን፣ ከኒውዮርክ፣ ከቺካጎና ከአትላንታ። በዚህ የፈውስ አገልግሎት በአጠቃላይ በዚህ ቦታ ላይ ከ September 4 እስከ ዛሬ ድረስ በአራቱ ቀናት ከ15,000 ሕዝብ በላይ ተገኝቷል። እኛ ክርስቲያኖች የእግዚአብሔርን ፈቃድ እያደረግን እንደ ተስፋ ቃሉ መዳናችንን እሱ በወደደና በፈቀደ ጊዜ አባታችንን በመካከላችን እንዲገኙ እንደኛ ሳይሆን ቅድም እንዳልኩት እንደሱ ጥበብና ፈቃድ በእጃቸው ፈውስን እንድናገኝ ሕይወት የሆነውን የወንጌል ቃል እንዲያስተምሩን ስላደረገ ዘላለማዊ ክብሩ ከአጽናፍ እስከ አጽናፍ እየተመሰገነ ይሁን። በዚህ የፈውስ ድህነት በሂደቱ ውስጥ 3 የእስልምና ተከታዮች፣ ከ113 በላይ የሆኑ ኦርቶዶክሳዊ ክርስቲያኖች የፈውስ በረከት ደርሷቸው ድነዋል። በጣም የሚያስደንቀው ደግሞ አንድ በሆስፒታል ውስጥ በ critical ሁኔታ ላይ ያለች፣ ባለፈው ዛሬ ባሏ ሲመሰክር ሰምተናል። በ critical ሁኔታ ላይ ያለች የተተከለላት የአየር tube ከተነቀለ ከ20 ደቂቃ በላይ ልትኖር አትችልም የተባለች ወደዚህ መምጣት ስላልቻለች አባታችን በስልክ በማማከር ወይም በማነጋገር ባደረጉላት ጸሎት ከ4 ወር በኋላ ባሏንና ልጇን ለማነጋገርና ከዚህ በኋላ ተነስታ ደግሞ ከሆስፒታል ወጥታ ኢትዮጵያ ሄዳ እሳቸው ጋር የቀረውን ለመጨረስ ቃል ገብታለች። እልል እንበል። በእምነት መኖርና የመዳናችን መሻት ትልቁ ምልክት ነው። ከዚህ ፍላጎታችንና ከሰበካው ጉባኤ ያላሰለሰ ጥረት ዛሬ አባታችን በመካከላችን ተገኝተው በእግዚአብሔር ስም፣ በእናታችን በንጽሕተ ንጹሐን ቅድስት ድንግል ማርያም ስም፣ በቅዱሳን መላእክት ስም ሲፈውሱና ወንጌልን ሲያስተምሩ ሰንብተዋል። እንደ ጠላታችን ወሬ ሳይሆን በዓይናችን ያየነው ይህ የምስክር ቃል ነው። ወገኖቻችን ሲፈወሱ አይተናል። ወገኖቻችን ሲድኑ አይተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው አንድ ሰው ጠፍቶበት ነው። አንድ አዳም ጠፍቶበት ነው። ዛሬ በአንድ ሰው መዳን ሕዝብ ሊደሰት ይገባል። ዛሬ በአንድ ሰው መዳን ሁላችንም ደስ ሊለን ይገባል። ስለዚህ ወገኖቻችን ሲማሩና ድህነት ሲያገኙ ከልብ የመነጨ ደስታ ስለተሰማን አባታችንን እግዚአብሔር ይጎብኝልን እንላለን። በምእመናን መልካም ቸርነትና በጎ ፈቃድ እዚህ ቦታ ላይ ከኪሳችሁ እያወጣችሁ የሰጣችሁት መባ ገንዘብ አለ። ይህ መባ ገንዘብ ሌሎች እንደሚናገሩት ሳይሆን፣ ሌሎች ጠላቶቻችን እንደሚያወሩት ሳይሆን 100% ለቤተ ክርስቲያኗ የግንባታ ስራ የሚገባ ነው። ዓላማችን ድህነት ነው። ዓላማችን ፈውስ ነው። ዓላማችን ትምህርት ነው። እግረ መንገዳችንን ግን ይህችን ቤተ ክርስቲያን አጠናክረን ለወደፊቱ ስራ የበለጠ መልካም ነገር ለማድረግ ዛሬ ለመጀመሪያ ጊዜ ያደረግነውን ይህን እንቅስቃሴ ከዚህ እንቅስቃሴያችን ተምረን የጎደለንን ሞልተን የበለጠ ሕዝብ የሚስተናገድበት፣ የበለጠ ሰው የሚድንበት መድረክ ለመፍጠር ስለምንፈልግ ከኪሳችሁ እያወጣችሁ፣ ከኑሯችሁ እያጎደላችሁ፣ ካላችሁ ላይ ቤተ ክርስቲያን ትበልጣለች፣ እግዚአብሔር የሰጠኝ ይበልጣል፣ ይህ የእግዚአብሔር ነው እያላችሁ የፈውስ መባ የቸርነት ስራ የሰራችሁ በሙሉ እግዚአብሔር ቤታችሁንና ጓዳችሁን ይጎብኝላችሁ። እመቤታችን ቅድስተ ቅዱሳን ድንግል ማርያም በጎደለ ሞልታ ዕለት ዕለት ከእናንተ ጋር ትኑር፣ ከሁላችን ጋር ትሁን። እንግዲህ ይህንን ካልኩ ዘንዳ ያለውን አንዳንድ ቁጥር ላሳውቃችሁ እፈልጋለሁ። ከሰኞ እስከ አርብ ድረስ ወይም እስከ ዛሬ ድረስ፣ እስከ ትላንትና ድረስ ለበረከት ገቢ የሆነ በዝርዝር ስናቀርበው የካናዳ 99,119 ብር ከ20 ሳንቲም፣ የአሜሪካ 31,093፣ በጠቅላላ ድምር 130,212 ብር ተሰብስቧል። እግዚአብሔር ይስጥልን። እንደገና በመጨረሻ ጊዜ የሰጠኝ ዛሬ ከሰዓት በኋላ በአጠቃላይ በመባ የገባ 7730 የካናዳ ዶላር ገብቷል። የካናዳና የአሜሪካ ዶላር እልል በሉ። በአጠቃላይ ሲደመር 139,942 ዶላር ገብቷል። ጭብጨባው አነሰኝ። በካልጋሪ ሐመረ ኖህ ቤተ ክርስቲያን ምዕመናን ስም አባታችንን መላከ መንክራት መምህር ግርማን እንዲሁም ከየቦታው በመጡ ምዕመናን ፈውስን ባገኙ ምዕመናን ስም አባታችንን ከልብ እናመሰግናለን። እግዚአብሔር ይስጥልን። ከዚህ ቀጥሎ የሰበካ ጉባኤው ያዘጋጃቸው አንዳንድ ስጦታዎች ስላሉ ወደሱ እመራችኋለሁ።
እሺ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ሰበካ ጉባኤው በያዘው መርሃ ግብር መሰረት እግዚአብሔር ተጨምሮበት ለዛሬው ዕለት ደርሰናል። ብዙ ቦታ ስንሄድ እንግዲህ ለፍቅር መግለጫ የሚሆን ለእግዚአብሔርም ለሰውም የፍቅር መግለጫ ስጦታ ማበርከት የተለመደ ነው። በእርግጥ ከአገልግሎታቸው የተነሳ ስጦታው ምን አይነት መሆን አለበት የሚለው ጥያቄ መመለስ ከባድ ነው። ለአንድ ሰው የተደረገው የእግዚአብሔር የማዳን ስራ በገንዘብ ቢተመን ስንት ያወጣል? እጅግ ብዙ ነው። በእውነት ታላቅ ነው። ስለዚህ ለአባታችን ይህን ጸጋ የሰጠ እግዚአብሔር እድሜ እንዲሰጥልን እንለምነዋለን። በመቀጠል የሰበካ ጉባኤው ስጦታ አዘጋጅቷል። በካልጋሪ ኪዳነ ምሕረት የሰበካ ጉባኤ የተዘጋጀ ሰርቲፊኬት አለ። ከዛ እንጀምራለን እና ሰርቲፊኬቱ እንዲህ ይላል። ለመልአከ መንክራት ግርማ ወንድሙ የምስጋና ምስክር ወረቀት ይላል። ለተከበሩት አባታችን ለመልአከ መንክራት ግርማ ወንድሙ በዚህ በካናዳ ካልጋሪ ሐመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን ለመጀመሪያ ጊዜ ረጅሙን ርቀት ተጉዘው ወደ ሰሜን አሜሪካ ካናዳ ካልጋሪ በመምጣት ደከመኝ ሰለቸኝ ሳይሉ ለተከታታይ ለ4 ቀናት ከነሐሴ 29 እስከ ጳጉሜ 2 ታላቅና መንፈሳዊ የፈውስና የትምህርት አገልግሎት በመስጠታቸው በእግዚአብሔር ስም በማመስገንና እንዲሁም ቀጣይ የአገልግሎት ሕይወታቸው የተቃና እንዲሆንላቸው በመመኘት የደብሩ ሰበካ ጉባኤ መንፈሳዊ አስተዳደር ጉባኤ ይህንን የምስክር ወረቀት አበርክቶላቸዋል። ለስብሐት ለእግዚአብሔር ይላል። ይህንን ለመምህራችን አበረክታለሁ ሰበካ ጉባኤውን በመወከል።
እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን።
ሁሉም ሰው ያመነ
እየዳነ ሄደ፣ እየዳነ እየዳነ ሄደ፣ እየዳነ።
አሁን አማረ፣ አሁን አማረ፣
አሁን አሁን አማረ፣ አሁን አማረ።